ውዶቼ፣ እንዴት ናችሁ? እንዴት ከረማችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ እንደተለመደው በአዲስ ቪዲዮ ብቅ ብያለሁኝ ማለት ነው። ዛሬ ይዤላችሁ ብቅ ያልኩት ቪዲዮ ምን መሰላችሁ? አንድ እህታችን በአረብ ሀገር ላይ እንግዲህ እየተሰቃየች ነው። ብዙ ጊዜ አረብ ሀገርም ሆነ የትም ቦታ ሆነን ሚዲያ ላይ እርዳታን ፈልገን ስንመጣ ምን ሆነ ነው የምንመጣው? ሳንቲም ቸግሮን፣ ለሕክምናም ሊቸግረን ይችላል። በቃ በተለያየ አይነት ምክንያት እርቦንም ምንም ይሆናል። በተለያየ አይነት ምክንያት ሳንቲም ተቸግሮ ነው የሰው ልጅ የሚመጣው። እርዳታ ፈልጎ ነው ሚዲያ ላይ የሚመጣው ብዙ ጊዜ ማለት ነው። እርዱኝ ሲል ያው ተቸግሮ ነው፣ ሳንቲም ነው የምንሰጠው ማለት ነው አይደለ? እችኛዋ እህታችን ግን በገዛ ብሯ ተከልክላ እባክሽን ብሬን ስጭኝ ብላ እንግዲህ በጠየቀችበት ሰዓት 6000 በተሰበሰበበት live ላይ በገዛ ብሯ ይቅርታ ጠይቂ። እኔ ልጅቷ ራሱ የሆነች ከሰይጣን ጋር ራሱ አልመሰላትም። ሰይጣን ራሱ ይህን ያክል እንደዚህ ክፉ አይደለም። እንዲህ ከእርስ በርስ ሰይጣኖች ክፉ አይመስሉኝም እርስ በርስ። እኛ እንዴት ነው ጭንቅላት ሰጥቶን አይምሮ ሰጥቶን የሰው ልጅ ታማ ልታከምበት ከምሞት እያለች እያለቀሰች በገዛ ብሯ እንዴት ነው ይቅርታ ጠይቂ ማለት? የቱ ጋ ነው ጥፋቷ? ቪዲዮ ልጋብዛችሁ። እኔ ምንም አልበል፣ ቪዲዮ ልጋብዛችሁ።
9,000ው ደረሰኝ አላት። የ9,000ው ደረሰኝ
ይኑራት፣ በቃ አዎ ይኑራት። ይኸው ቼክ እጥፍላታለሁ፣ ችግር የለውም ትሂድ።
ለምን ይሄ ሁሉ ክፋት? ለምን አንቺ
ከፍቻ አይደለም ይሄ ሁሉ ክፋት። እሷ ምን አለች? እሷ ምን አለች? እኔ ያልኩት እንዴ እሷ ምን አለች?
የማህፀን እጢ ያለባት እንግዲህ ራስሽ ማስረጃውን ለማርያም የላክሽውን ማርያም ልካልኛለች። እንግዲህ ለበሽታዋ ማስረጃ አለሽ። እውነት ነው በሽታዋ ውሸት ቢሆን እሺ፣ ይሄ ሁሉ ክፋት ለምን? ለምን ይሄ ሁሉ
እሷ ይሄ ሁሉ ክፋት በእኔ እጅ በልታ ጠጥታ ያንን ሁሉ አድርጌላት የኔ ፖሶ መወሰት ምን አስፈለገ? አንቺ ጋር መታ እንኳን ጉዳዩን ጨርሽልኝ አናግሪያት መጀመሪያ ብላሻለች፣ በግል ብላሻለች። አንቺ ለራስሽ አንቺ ብትሆኚ በእኔ ቦታ ላይ ብታደርጊ እንደዛ ባደርግሽ ምን ይሰማሻል?
ጾሜን አድራለሁ እንጂ የሰው ገንዘብ ያውም የተማሚ ማህፀኗን እያመማት ራሴ ወስጄ ሐኪም ቤት ያስመረመርኳት ራስሽ ነሽ ወስደሽ ያስመረመርሻት ራስሽ ባይንሽ አይተሻል። እንግዲህ ከአንቺ የተላከላትን ነው ማርያም እኔ ጋ የላከችው። Even ለማየት የሚያጸይፉ ፎቶዎች ገባሽ? እነዛን እንኳን ልትደልቻቸው ሲገባ ከፎቶሽ አስቀምጠሻቸዋል። Even voice ሽን forward አድርጋልኛለች ማርያም። Like እኔ ይህንን እንኳን መ post like እቺ ሰው ባለትዳር ሆና ከባሏ ጋር እየማገጠች አይደለም። ያ ፎቶ የሐኪም ቤት ነው፣ ከዶክተር ነው እንደዛ ሆና ሆስፒታል ነው የተነሳችው። ግን ያንን እንኳን አንቺ ለማስፈራሪያ ልትጠቀሚበት አስበሽ ነበር right? ይህ ሁሉ ክፋት ለምን? እኛ እኮ እርስ በርስ እንዲህ ተባልተን ለምን አሁን
እሷ እኔን ለማስፈራሪያ የተጠቀመችው እሷ ነች እንጂ እኔ እኮ ለማስፈራሪያ አልተጠቀምኩባትም። ምንድነው እኔ ለማስፈራሪያ እሷን የተጠቀምኩባት? ሀቢባ እዚህ ጋር ምንም ለማስፈራሪያ እሷን የተጠቀምኩባት ነገር የለም። እሷ ጎስትሻለህ ያለችኝ እሷ ምን ሰርቻለሁኝ? ሰው ገድሌ ያለው ወይስ ምን ብያለሁኝ? ምን አድርጌያለሁኝ?
እሷ ብሬን ስጪኝ ያለችው እኮ በቃ ብሬን ስጪኝ ብቻ ነው እኮ ጥያቄዋ። ለምን ብሯን አትሰጫትም እና አትታከምም ሳትሞት እቺ ልጅ? በቃ ይሄ ብቻ
እሷ እኔን ሚዲያ ላይ ያወጣችኝ ለምን ተሄደች? አንድ ሰው ጋር ለምን ሂዳ አልጨረሰችም? ለምን በብዙ ሰዎች ሂዳ
በቃ ሆነ አደረገች። ይቅርታ አርጊላት። ሆነ አደረገች። አንቺ ጥሩ ሰው ስለሆንሽ ይቅርታ አርጊላትና ብሯን ስጫትና ትታከም እቺ ልጅ። የማህፀን እጢ ኦፕሬሽን መደረግ ከነበረበት ቀን ካለፈ ወደ ካንሰርነት ይቀየራል። እጢው ወደ ካንሰር ተቀይሮባት እቺ ልጅ ከምትሞት ለምን ሰተሻት አትታከምም? በቃ አሁን እሷ አጠፋች አይደል? ለሰው ስለተናገረች ነው አይደል የተናደድሽው? ይቅርታ አርጊላት ለሰው ስለተናገረች።
ለምን እኔ ይቅርታ አረግላታለሁ? እሷ ራሱ ይቅርታ አርጊልኝ ብላ ይቅርታ መጠየቅ ያለባት እሷ ነች። ምክንያቱም ፎቶ
ጠይቂያት፣ ብርሽ እንዲመለስልሽ ይቅርታ ጠይቂያት። ይቅርታ ትጠይቀኝ እያለች ነው። ለሰዎች ስለተናገረች ይቅርታ ትጠይቀኝ።
No፣ ለሰዎች ስለተናገረች ብቻ አይደለም፣ ስሜንም አወጣች። ስሜንም
ጠይቃታለሁ። ለሰዎች ለብዙ ሰው ተናገረች።
ሁሉም ይቅርታ ይጠይቅሻል። ብሯን መልሺና
አቡዬ ለሰዎች ለብዙ ሰው ላለችው ደግሞ መጀመሪያ የጠየቅኳት ሶፊ የምትባለው በጣም የምትግባባት ጓደኛዋን ነው። Record አለ። እባክሽን ፎቶ የማህፀን የተነሳሁበት ሁሉ ነገር አሳይኋት ጠይቂ። በጣም ደጋግሜ ደጋግሜ ስጠይቃት በእኔ ብቻ የሚሆን አይደለም አለች። በእኔ ብቻ የሚሆን አይደለም ሌላውም ሰው ጨምሪበት አለች። ስትለኝ ነው ሰኢድ ጋር የሄድኩት።
ሙሪዳ፣ አሁን እኔ በሰዎች ስላስጠየቅኩሽ ሚዲያ ላይም ስላወጣሁሽ ይቅርታ አድርጊልኝ እህቴ። እኔ አሁን ታምሜያለሁ መታከም ነው የምፈልገው፣ እባክሽ ብሬ ስጪኝ በያት። በ5900 ሰው ፊት ይኸው 6000 ገባ። በ6000 ህዝብ መሀል ጠይቂያት። ይቅርታ አድርጊልኝ ለተለያየ ሰው እንዲረዱኝ ሽማግሌ ስለጠየኩብሽ፣ ለሰው ስለተናገርኩብሽ ይቅርታ አድርጊልኝ። አሁን ግን አሞኛል፣ ብሬን ስጭኝ፣ መታከም ነው የምፈልገው በያት። አሁን ስልክ እያወራች ነው፣ ትጨርስና ስትመለስ
እሺ።
ይቅርታ ጠይቂያት። መቼ እንደምንሞት አናውቅም። እኛ ዛሬ አለን፣ ነገ እንሞታለን። ለእያንዳንዳችን ደግሞ ለክፋታችን፣ ለተወጠረ ልባችን ፈጣሪ የእጃችንን ይሰጠናል። ለሁላችንም ችግር የለውም።
እሺ ልጠይቃት።
ስልክ ጨርሰሻል ከድጃ?
አዎ ጨርሻለሁ።
እሺ ተስተካከይ። ወደዚሁ ይቅርታ ልጠይቅሽ ትፈልጋለች። ይኸው ጠይቂያት ያልኩሽን በይ። ለተለያየ ሰው ስለተናገርኩ፣ ሚዲያ ላይ ስለወጥቼ ብሬን እንዲመለስ ስለጠየቅኩ ይቅርታ አድርጊልኝ፣ አሁን አሞኛል፣ መታከም ነው የምፈልገው፣ እባክሽ ብሬን ስጭኝ ብለሽ ጠይቂያት። ይቅርታዋን መጀመሪያ።
እሺ፣ ሚዲያ ላይ ስላወጣሁሽ፣ ለተለያየ ሰው ስለጠየቅኩኝ ከጭንቀት የተነሳ ነው ይሄ ሁሉ ያደረግኩት ማለት ነው። ከጭንቀቴ የተነሳ ነው። ስለዚህ ለአላህ ብለሽ አፉ በይኝ። አጥፍቻለሁ፣ ስህተተኛ ነኝ፣ ሰው ነኝ፣ እሳሳታለሁ፣ ተሳስቻለሁ፣ አፉ በይኝ ለአላህ ብለሽ። አሁን ግን መታከም ስለምፈልግ ብሬና ብሬ ብቻ ስጭኝ።
ሙሪዳ አይዞሽ፣ በቃ አታልቅሽ፣ አትሞቺም። ፈጣሪ አለ፣ የፈጠረሽ አምላክ አለ። የሰው ልጅ የሚሞተው ፈጣሪ በጻፈለት ቀን ነው። ትታከሚያለሽ፣ ትድኛለሽ። እሺ ይኸው ይቅርታ ጠየቀችሽ። ሌላ ምን ትፈልጊያለሽ?
አንስ ምንም የምፈልገው ነገር የለኝም። ሀቢባ ትምጣና ሂሳባችንን እኔና እሷ በአካል እንሰራለን።
መቼ?
እሷ በፈለገችበት ቦታ time ይዤላት
እሷ በፈለገችበት ቀን ብላች ቀን ስጭን፣ ቀን ቀጠሮ።
አወራታለሁ ወይ በውስጥ ገብቼ።
አይ እዚህ ጋር እኛ ቀኑን 6500 ሰው አለ። ቀኑን እንፈልጋለን እኛ እቺ ልጅ ሳትሞት እንድትታከም ስለምንፈልግ ይኸው አልቅሳ ይቅርታ ጠየቀችሽ፣ ተናነሰችልሽ፣ እግርሽ ስር ወደቀች። ይሄን ነበር የምትፈልጊው፣ የምትፈልጊው ተደረገልሽ። አሁን ደግሞ ብሯን መቼ እንደምትሰጫት ቀን ቀጠሮ ንገሪልኛ።
ሀቢባ መታ እኔና እሷ ሂሳብ እንስራና
እኮ ቀን ስጫት እንድትመጣ፣ መታ እንዳታጣሽ ቀነ ቀጠሮ ስጫት። በዚህ ቀን ነይ ቤት።
መታ ታጠኛለች። እኔ ነይ ባልኳት time ትመጣለች።
እንደዚህ እንደዚህ አይደለም ከድጃ፣ ፊት ለፊት እንደዚህ ውጪና በካሜራ እኔ እና እሷ እንዳለ ነው። ፊት ለፊት ወጥሽ በዚህ ቀን ቤት አለሁኝ ቤት ነይ በዚህ ሰዓት በያት። ካልተገኘች የእሷ ችግር ነው። በዚህ ቀን ነይ በያት።
እኮ እኔ ቤት ባለው ሰዓት ይዤ ነይ እላታለሁኝ አልኩሽ እኮ ሀቢባ። አንቺንም አወራሻለሁኝ። እቤት ባለው time መታ ጊዜ ባለኝ time መታ እንድታናግረኝ አረጋ ትመጣና እኔ
ህመሟ ጊዜ አይሰጥማ። በዛ መሀል እቺ ልጅ ብትሞት ሳትታከም ህመሟ እኮ ጊዜ አይሰጥም።
ዛሬ ነገ አልልም እኮ፣ ከዚህ ከ2 ቀን እጠራታለሁ፣ ትመጣለች።
ከ2 ቀን በቃ ከ2 ቀን ብለን ይዘነዋል። በ2 ቀን ውስጥ ካልጠራሻት እኛ እናናገርሻለን።
Okay።
ከ2 ቀን፣ 2 ቀን ማለት ቅዳሜና እሑድ፣ ሰኞ፣ እስከ ሰኞ ድረስ ሙሪዳ ሰኞ መተሽ እዚህ መልሱን ንገሪን። ብርሽ እጅሽ ላይ ገባ አልገባም ንገሪን። ሰኞ ሐኪም ቤት
ልሰጣት አይደለም፣ ሂሳብ ሰርቼ ሂሳብ እንሰራለን። እኔ እና እሷ ብር ልሰጣት አይደለም፣ ሂሳብ እንሰራለን። መቼ እንደምሰጣት እኔ እና እሷ እንነጋገራለን።
ሂሳብማ ትሰራላችሁ በማንኛውም ቀን፣ አሁንም መስራት ትችላላችሁ ተደዋውላችሁ።
እኮ መታ መጀመሪያ እኔም ያለብኝን እሷም ያለባትን ሂሳብ ምን ያክል ቀሪ ሂሳብ እንዳላት በአካል ትምጣና እኔ እና እሷ ሂሳብ እንስራ።
አዎ ማርያም ሶስተኛ ሰው መኖር አለበት። አዎ ማርያም ትኖራለች፣ ትሄዳለች አብራ። እኔ ማርያምን አምናታለሁኝ። ማርያም ካለሽ አንድ ቁጥር ጻፊ። ቤዚ ማርያም ካለች ሳቢያት ትግባ። ሲጀመር እኔ ለእሷም ብዬ ነው እዚህ ጋር ዛሬ ንግግሩን እሺ ብዬ የፈቀድኩት። አንደኛ የተሳደበችውን የጉራጌ ማህበረሰብ መታ ይቅርታ እንድትጠይቅ፣ ሁለተኛ ረግጣ የወጣችውን ህዝብ disrespect ያደረገችውን ይቅርታ እንድጠይቅ ነበረ። ህዝቡንም ጉራጌውንም ይቅርታ ጠይቃለች። የልጅቷ ሀቅ ደግሞ መመለስ አለበት። በተረፈ ደግሞ እያንዳንዱ የተወጠረ ልብ፣ እያንዳንዱ እንደዚህ የሰው በሽታ ላይ የሚኮፈስ፣ ሰው ላይ ጉልበተኛ የሚሆን ፈጣሪ ስራውን ይሰራል። የዚቺ ምስኪን እንባ አይቀርም፣ ያሳየናል። በቁማችን ጠብቁ፣ ታያላችሁ። እኔ ማርያም የላከችልኝ voice አንድ እድል ስጫት ከድጃ ትምጣና ትናገር ስላለችኝ ነው እዚህ ጋር የመጣሁትኝ እሺ ብዬ። ግን እንዲህ ድሃ ላይ ምስኪኑ ላይ አጉል መንጃ ፍቃድ ስላለን መኪና ስለምንነዳ ብላችሁ ድሃው ላይ ብር እየተበደራችሁ የምታሰቃዩ፣ እቁብ እየተሰባሰባችሁ የምታሰቃዩ ፈጣሪ አለ፣ ያያችኋል፣ ታያላችሁ። እሱ ከላይ የሚኮረኩማችሁን ኩርኩም ይቺ ድሃ ምንም ማድረግ አትችልም ብላችሁ ነው አይደል? ታያላችሁ።
ሁላችሁም።
ሀቢባ፣ እንደዚህ አይነት ቃላት አትናገሪ። እንደዚህ አይነት ቃላት አትናገሪ ሀቢባ።
ብዙ ናችሁ እዚህ ድሃ ላይ
በሷ ደካማ ጎን ማንም የተጠቀመ የለም። እዚህ ጋር famous ስለሆንሽ ሌላ ቃላት አትናገሪ።
እንደዚህ ታማ ምንም የተናገርኩት ነገር
ሌላ ቃላት አትናገሪ። የእሷን ደካማ ጎን ማንም አይጠቀምም።
ታማ ማስረጃ ይዘሽ ልቦናሽ እያወቀ
ማን ከለከላት? አፏ ነው ያስከለከላት። ሂዳ የሰው ስም ማጥፋት አይገባም።
ነው አፏ የምትከለከል? ፈጣሪን አትፈሪም እንዴ? አፏ ምንም ብትናገር ትሙት። ታዲያ የታመመች ናት። አንቺ አፏን ብትናገር አንቺ ሃይማኖተኛ ነሽ፣ የምታምኚው አምላክ አለ አይደል? ለፈጣሪ ብለሽ እንደው ትታከም ብለሽ ብሯን አትወረውሪላትም? አፏ ነው።
እንደዚህ እያደረገች እናንተን እያለች እየተጠቀመች ጉልበት እየተጠቀመች ያለችው እኮ እሷ ነች እንጂ እኔ አይደለሁም።
ጉልበት ተጠቀመች እቺ
እኔ አይደለሁም። ስለዚህ እንደዛ ብለሽ አትና
እንግዲህ ቪዲዮን እንዳያችሁት ነው ውዶች። በገዛ ብሯ ይቅርታ ጠይቂኝ፣ እሱንም ለሰው ተናግረሻል። ለምን ብር አበደርኩ፣ ለምን ብር አለባት ብለሽ፣ አለባት ብር ብለሽ ተናግረሻል ብላ ነው እንግዲህ አልሰጥ አለቻት፣ ተናገረች። እና ታዲያ ብር እያላት ትሙት? እንግዲህ ብር እያላት አትሞትም አች ልጅ። ስለዚህ ተናገረች። ምንም ማድረግ አትችልም። እንግዲህ ስትጠይቃት እምቢ ስትል አሁንም ቢሆን እንግዲህ አይታችኋታል። መች እንደሆነ exactly ቀኑን እንኳን ተናገረች ስትባል እንኳን መናገር አልቻለችም፣ አልፈለገችም። እኔ እና እሷ አነጋገራለን ምናምን ምናምን። ወይኔ ጉዴ ፈላ። ምነው ግን እንዲህ ግን ተጨካከነን? እግዚአብሔርን ምነው ግን እንዲህ ተጨካከነን? በጌታ ስም በገዛ ብሯ እንዴ! እንደውም እኮ መስጠት ነው እኮ፣ እንደዚህ አይነት ሰውን ቶሎ ሰጥቶ ማሳከም ነው። እጢ እኮ ወደ ካንሰርነት እኮ ይለወጣል። እንደውም ሰጥቶ ቶሎ ይህችን ልጅ ማዳን ነው። እንኳን የገዛ ብሯን ከልክለሽ እንደዚህ አይነት እንትን የምታሳዩ life ላይ ማለት ነው። አይደብርም? ነገ አንቺም እንደምትሆኝ ምን ዋስትና አለሽ? ምን እንደምትሆኝ ምን ዋስትና አለሽ? በጌታ በኢየሱስ ስም እውነት ሰው በእውነት ሰው እኔ በእውነት ኧረ በኢየሱስ ክርስቶስ ስም የዚች ደግሞ የተለየ ነው። እውነት የዚች የተለየ ነው። እግዚአብሔርን እኔ ብዙ ጨካኝ ሰው አይቻለሁ። በገዛ ብሯ ለዚያውም ደግሞ እንደዚህ አይነት በሽታ ይዛ በእናታችሁ ሀራም ልዳናን ሙት እያለሽ በገዛ ብሯ ስታለቅስ አታሳዝንም? እግዚአብሔርን ፍሩ። በእግዚአብሔር እግዚአብሔርን ፍሩ ፍሩ። በቃ እኔ ምንም እግዚአብሔርን ፍሩ። በእግዚአብሔር ወይኔ ጉዴ! ኧረ በጌታ ስም ምን እንደምል ራሱ ግራ ነው የገባኝ። እግዚአብሔርን እኔ በቃ እንግዲህ ምንም እንግዲህ የስራሽን ይስጥሽ ነው። ሌላ ምን ይባላል? ታገኘዋለሽ። Don't worry፣ ሁሉም የእጁን ያገኘዋል። ያው እግዚአብሔር አይቸኩልም አይደል? ወዲያው ነው አይደል? እኛ ሰው ብንሆን ወዲያው ነበር ኩርኩም መማረግሽ ከላይ እግዚአብሔርን እኔ ብሆን በራሴ እኔ ብሆን፣ እሱ ግን ፈጣሪያችን ግን አይቸኩልም። ስለማይቸኩል ቀስ ብሎ ታገኘዋለሽ። እጥፉን ነው የምታገኘው። ስለዚህ እባካችሁን ውዶች የሰው ሀቅ ይዛችሁ እንዲህ ሰውን የምታስለቅሱ ሞት የሚባል ነገር አለ፣ ግፍ የሚባል ነገር አለ። ከላይ እኮ አለ። ረስታችሁታል። ከላያችን ማን እንዳለ ማን እንደፈጠረን ግዴታ እንዲወርዶ እናንተ ስጡ ምናምን እስከሚለው የምትጠብቁት ጌታ እንዲህ ጌታ እኮ ምንም እኮ አይሳነው፣ ምንም እኮ ይታያል ሁሉም ነገር ለሱ። ስለዚህ ለምን ያንን ትጠብቃላችሁ? አትጠብቁ። እግዚአብሔርን ፍሩ። በየሃይማኖታችሁ አላህንም ብትሉ ምንም ብትሉ ኢየሱስ ጌታን ብትሉ ብቻ በቃ በምታምለኩት አምላክ ፍሩ። ያንን ፍሩ። የሰው ሀቅ አትብሉ። ጥሩ አይደለም። የትም አያደርሳችሁም፣ የትም አይለውጣችሁም። የሰው ሀቅ የትም አይለውጣችሁም። ስለዚህ እግዚአብሔር ልብ ይስጥሽ፣ ልብ ይስጥሽ እላለሁ። ልጅቷ በጣም ዘግናኝ የሆነች ልጅ ነች። እውነት ተናድጃለሁ፣ አናዳኛለች። ሀቢባ በዚህ አጋጣሚ ሀቢባዬ በጣም ትዕግስትሽን አድንቄዋለሁ። እንደዛ ስል እኔ ብሆን በቦታው የሀቢባ ቦታ እኔ ብሆን ብዙ ነገር ተናግሬ ወይ በቃ ሁሉንም ነገር አበላሽባት ይሆናል። ትዕግስት አይኖረኝም እና ትዕግስትሽን በዚህ አጋጣሚ ሳላደንቀው አላልፍም። ጎበዝ በርቺ እልሻለሁ ሀቢባዬ የኔ ቆንጆ። በዚህ አጋጣሚ እንግዲህ ልብ ይስጠን፣ ልብ ይስጣቸው፣ የሰው ሀቅ ለሚፈልጉላ ልብ ይስጣቸው ላለው ውዶቼ። እንግዲህ ዛሬ ቪዲዮ ይችን ትመስላለች። ቪዲዮ ከተመቻችሁ like፣ share፣ subscribe እንዳትረሱ። ሰላም ሁኑ ውዶቼ፣ bye።